በኢትዮጵያ የጤና እክል ገጥሞት በጥሪት እጦትና በወጪ ጫና ምክንያት ከዚህ ቀደም ሕክምና የማያገኘው ዜጋ ቁጥር አነስተኛ የሚባል አይደለም። ለሕክምና ሲባል ጥሪትን አሟጦ በመሸጥ ወደ ድህነት አረንቋ የገባው ሰው ቁጥርም እንዲሁም። ከዚህ ባለፈም በቀላሉ ታክሞ የሚድነው በሽታ ተባብሶ ወደ ከፍተኛ ሕክምና ወጪ ከመዳረጉም ባሻገር በሀገራችን የብዙ ሰዎችን ሕይወት ቀጥፏል። ይህንን ችግር ያቃለለውና ህብረተሰቡን በማንኛውም ሰዓት መታከም ሲፈልግ ያለምንም የወጪ ጫና ተጠቃሚ እንዲሆን እድል የፈጠረው የጤና መድን አገልግሎት ከተጀመረ 10 ዓመታትን ተቆጥሯል። በዚህም በኢትዮጵያ በሚገኙ 879 ወረዳዎች ከ43 ሚሊዮን በላይ ዜጎችና 8 ሚሊዮን ከፍለው መታከም የማይችሉ የድሃ ድሃ የህብረተሰብ ክፍሎች በጤና መድን አገልግሎት ተጠቃሚ ማድረግ መቻሉን የተናገሩት የኢትዮጵያ ጤና መድን አገልግሎት ዋና ዳይሬክተር ፍሬህይወት አበበም ከታቀደው እቅድ አንጻርም ስኬት መመዝገቡን ገልጿል።
ከእቅዳችን አንጻር በጣም ከእቅድ በላይ ነው የተፈጸመው። ምንም እንኳን አገር ችግር ውስጥም ብትሆን ምን ያህል ህብረተሰቡ የጤና መድን ስርዓትን እንዳወቀ፣ እንደተገነዘበ፣ ሊጠቀም እንደፈለገና ችግሩን እየፈታ እንደሆነ ማሳያ መሆን የሚችል ከእቅድ በላይ ውጤታማ በሆነ አግባብ ተፈጽሟል።
በተያዘው በጀት ዓመትም ባሳለፍናቸው 9 ወራት የጤና ችግር ገጥሞት ወደ ጤና ተቋማት ሄዶ የሚታከመው ሰው ቁጥር ከፍ እንዲል የጤና መድን አገልግሎት አስተዋጽኦ ከፍተኛ መሆኑንም ዳይሬክተሯ ገልጿል።
ከ12 ሚሊዮን በላይ ዜጎቻችን የጤና ተቋማት ሄደው ጎብኝተዋል። ለነዛም ጉብኝት የሚሆን ከ870 ሚሊዮን በላይ ገንዘብ ለጤና ተቋማት ከፍለናል ማለት ነውና ይህ የሚያሳየው የህብረተሰቡ የአገልግሎት መጠቀም ቁጥር እየበዛ፣ የሚሰበሰበው ገንዘብ ደግሞ ለጤና ተቋማቱ ገቢ የሆነ፣ እንደ ሀገር ደግሞ የጤና system ኡ በአጋር ድርጅቶች፣ በተለያዩ አካላት፣ በመንግስት የሚደጎም ቢሆንም የውስጥ አቅምን mobilize ማድረግ፣ ዜጎች ጋር ያለውን ሀብት mobilize አድርጎ ለሕክምና አገልግሎት እንዲያውሉ ማድረግ በጣም ጠቃሚ ስለሆነ እሱን ውጤት እያመጣ ነው ያለው።
በሕክምና አገልግሎት አሰጣጥ ዙሪያ የሚታየው ውስንነትና ከመድኃኒት አቅርቦት ጋር ተያይዞ በጤና መድህን ተጠቃሚ አባላት የሚነሳው ችግርም ከባለድርሻ አካላት ጋር ተቀናጅቶ በመስራት እንደሚቀረፍ የነገሩን ደግሞ በኢትዮጵያ ጤና መድህን አገልግሎት የአባላት ምዝገባና መዋጮ ዳይሬክተር አቶ ጉደታ አበበ ናቸው።
ከባለድርሻ አካላት የእኛ ተቋም ሰፊ ስራ እየሰራ ነው። በየደረጃው እንዲፈቱ ችግሮቹ ይፈታሉ። ዋናው የጤና መድህን ስርዓት መጀመሩ ለይህን ችግር ይፈታል ተብሎ ነው የሚታሰበው። አንዱ የበጀት እጥረት ነበር። ስለዚህ ይህንን በጀት እጥረት የሚፈታው አንዱ የጤና መድህን ስርዓት ያው በመደጋገፍ መሪ የሚሰበሰበው ገንዘብ ይህን የሕክምና አገልግሎት ላይ ስለሚውሉና የመንግስት ድጎማም ስላለ ያ ተደምሮበት አሁን ያለውን የመድኃኒት እጥረት ችግር ይፈታል ብለን እናስባለን።
በማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ የሆነው የቤተሰብ ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን የተናገሩት ደግሞ የኦሮሚያ ክልል የጤና መድን አስተባባሪ አቶ ዲንቃ ኢራና የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ ናፍቆት ብርሃኑ ናቸው።
በአራት ወረዳ ጀምረን በወረዳ ሽፋን አሁን 335 ወረዳ ላይ ደርሰናል። በአባላት ሽፋን ወደ 4,109,277 አካባቢ ደርሰዋል እና ብዙ ተጠቃሚ ነው። በዚህ አንጻር ሲታይ ደግሞ በተጠቃሚዎች አንጻር ሲታይ ወደ 21 ሚሊዮን አካባቢ ተጠቃሚ ሆነዋል ማለት ነው በጤና መድን።
ሽፋኑን ስናየው በወቅቱ በሙከራ ትግበራ በሶስት ወረዳ ጀመረ። ዛሬ ላይ ደቡብ ክልል 152 ወረዳዎች አሉት። እስካሁን ሰዓት 151ዱ አገልግሎት ጀምሯል፣ 99.5። አጠቃላይ የማህበረሰብ ሽፋኑን ስናይ 60% ወይንም ደግሞ ወደ ሰው ስንቀይር ወደ 8 ሚሊዮን የሚጠጋ የክልሉን ነዋሪ የዚህ አገልግሎት ተጠቃሚ እንዲሆን ተደርጓል ማለት ነው።
በኢትዮጵያ ጤና መድን አገልግሎት የባህር ዳር ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ እሸቴ ደረሰም የግምገማ መድረኩ ልምድና ተሞክሮ የተለዋወጥንበት ነው ብሏል።
በዚህ ግምገማ የልምድ ልውውጥ እናገኛለን። ከአንዱ ክልል ከኛ ያልሰራናቸውን ከኦሮሚያ፣ ከደቡብ ወይም ከሌሎች ክልሎች እናገኛለን። እሱን አሁን እያዝነ ነው ወስደን ተግባራዊ ለማድረግ። እኛ አካባቢ ያሉ ችግሮች ሌሎች የፈቱበት መንገድ አለ። በምን መንገድ እንደፈቱት እየወሰድን ነው። በአጠቃላይ ደግሞ በግልጸኝነት ያሉ ችግሮችን ከቤቱ ከሚደረገው ውይይትና ከመድረክ ደግሞ በሚሰጠው ማጠቃለያ መሰረት ቀጣይ የተሻለ ስራ ለመስራት በጣም እጅጉን ይጠቅመናል የሚል እምነት አለኝ።
በሐዋሳ ከተማ በተደረገው የ9 ወር እቅድ አፈጻጸም ከሁሉም ክልል የተውጣጡ ባለድርሻ አካላት ተሳታፊ ሆነውበታል።